ሁሉ አማን አለን። አቤቶ አሻም አሻም አቤቶ። እዚህ ነው መኖሪያ?
አዎ፣ ይሄ ነው ቤቴ።
ደስ ይላል። አማረ። የአሪ ባህላዊ ልብስ ነው።
አዎ፣ ይሄም እንደዛ ነው።
አዎ፣ ደስ ይላል።
ያ እርሻ ቦታ ነው። ይሄ ደግሞ ከተማ የሚገባበት ነው። አዎ ቾቺ ያ።
ኦ፣ ባለቤትህ ናት። ሰላም ነሽ? እንዴት ነሽ? ሁሉ ሰላም ሰላም። ማዘር ሰላም ነው? እንዴት ነው እናቴ? እንዴት ነው?
አማቼ ናቸው።
አሃ፣ የእሷ እናት ናቸው የባለቤት። እሺ፣ ሰላም ነው አለን። መግባት ይቻላል? ሰላም ለዚህ ቤት ሰላም፣ እግዚአብሔር ይመስገን። ሰላም ነው አለን። በጣም አምሮባቸዋል።
በባህል ልብስ ደምቀናል።
እሺ፣ ቆንጆ ነሽ ደግሞ። እሺ።
የእኛ ባህል ልብስ ይኸው። እኔም አንቺን እንደዚህ ላድምቅሽ ላልብስሽ።
እሺ፣ በጣም አመሰግናለሁ ስላለበሽኝ። አመሰግናለሁ በጣም።
እናመሰግናለን።
እሺ፣ እንተዋወቅ አሁን።
ስሜ ራሄል ኬኔዶ እባላለሁ። የታሪኩ ባለቤት ነኝ።
ጥሩ። ምን ያህል ጊዜ ቆያችሁ በትዳር?
14 አመት፣ አራት ልጆች አፍርተናል። አንድ አለች ደግሞ አዲስ አበባ ድሮ ወልዶ የመጣት። ያው እዛው ናት እና አምስት፣ አጠቃላይ አምስት ልጆች አሉ ማለት ነው።
አሁን ታሪኩ አዲስ አበባ ነው ያለው፣ አንቺ ደግሞ እዚህ ጅንካ ከተማ ነው ያለሽው ከነ ልጆቻችሁ። ናፍቆት እንዴት ነው?
ናፍቆት ያው አለ፣ ቢኖርም የታሪኩ መውጣት ለእኔም መውጣት ነው እና ብዙ ውጣ ውረዶችን ያለፈ ሰው ነው እና ይሄ ይገባዋል ብዬ ነው የምለው። ጠንካራም ደካማ ጎኖችን ቢኖሩ ችዬ ለማለፍ ከጎኑ ለመሆን ነው የምጥረውና እዚህ 14 አመት አብረን ስንኖር በአርቱ ላይም ብዙ ነገሮችን ስላሳለፈ አሁን የእሱን ደስታ የእኔም ደስታ ስለሆነ ቢከብደኝም ለመቻልና ከጎኑ ለመቆም ነው ዝግጁ መሆኔን ነው።
ታሪኩ እዚህ ይደርሳል ብለሽ ያሰብሽበት ጊዜ ነበረ?
የእሱ እንዲህ መውጣት ለእኔ እንደ ህልም ነው፣ እውነት አይመስለኝም። በቃ ለምን እንዲህ ይወጣል ተብሎ ያልተጠበቀ ሰው ነው። ግን የእግዚአብሔር ስራ ሆኖ ወጣ፣ ተከፈተለት። ማንም ባልጠበቀው ማንም ባላሰበው እግዚአብሔር ሰርቶ ነውና እንደዚህ እንዲታወቅና በዓለም እንዲተዋወቅ እንዲህ አድናቆት እንዳገኝ እግዚአብሔር ነው ያደረገው ብዬ የምለውና በጣም ነው ደስ የሚለኝ ከመጠን በላይ፣ በቃ በጣም ደስ ይለኛል። ሌሊት ሌሊት ይነሳል ከአጠገቤ ይጽፋል፣ ቁጭ ብሎ record ያደርጋል በስልኩ፣ በዛ መሀልም ያለቅሳል። እና ያን ስሰማ ደግሞ እኔ ወይኔ መቼ ነው እሱ እንደዚህ መሆነው፣ ምን አለ ተሳክቶለት ባይል ነበረ። እና አሁን ተሳክቶለታል፣ እግዚአብሔር ይመስገን። በርታ ነው የምለው።
ደስ ይላል። ምን አይነት ባል ነው ታሪኩ?
ታሪኩ ጥሩ ነው። ሰው እንደሚስለውና ሰው እሱ እንደሚገምተው አይደለም። በጣም ርህሩህ ነው። ለሰው አዛኝ ነው። ለእኔ በጣም ጥሩ ሰው ነው። ከእኔ በላይ ለልጆቹ ፍቅር የሚሰጥ፣ ቦታ የሚሰጥ ሰው፣ ሰው መርዳት በጣም ይወዳል። ኪሱ የያዘውን አራግፎ መምጣት ይፈልጋል። የተቸገረን ማለፍ አይፈልግም። እኔም ከሱ እየተማርኩ ነው። አብረን ስንሄድ ምናምን ሁሉ ይጠሩታል እና በዛን ሰዓት አሁን ወረድ ቢል የጎዳና ልጆች በጣም በቃ ከሱ አልፎ ልጆችን ሁሉ ያውቃሉ። እሱ በማረገው ማለት ነው። በጣም ወድሃለሁ፣ አከብረሃለሁ። ታሪ በጣም መወደው ባሌ ነው።
አንቺና የዋ አንድ አጥንት ታዳ ይዤ መጣሁ ይዤ የሚመለሰው አንድም ነገር የለ። ታዳ ምርጡ ዘር እንክርዳድ ማን ነው ያለው?
አንበሳው ይሄ መጨረሻው ነው።
አንድ ጊዜ በጣም ያሳዘነኝ አንድ ጎዳና ልጅ እኔ ቁጭ ብያለሁ። አጋጣሚ ሊስትሮ ተራ ቁጭ ብዬ ዝም ብዬ እንትን ያልኩ ያለው አንዱ ዳቦ ይለምናል። አባ ዳቦ ስጠኝ ምናምን ሂድ ምናምን ብሎ ሰደበው። ከዛም በኋላ እኔ በጣም ተሰማኝ እና ልጁ ደነገጠና ተመለሰ። ከዛ የራሱን ጨዋታ ይጫወታል ልጅ ስለሆነ። አሁን ይህን ሳይ ትዝ አለኝ። አሁን የራሴ ልጆች አሉ። እኔም ወደፊት አሁን ወይ ቢሞት ወይ የሆነ ነገር ቢሆን ወይ አካለ ጎደሎ ሆኜ የሆነ በስራ የሆነ ነገር ሆኜ ብያ ሰው ልንኝና የሆነ ነገር ሆኜ ቢቀር የኔ ልጅም እንደዚህ ነው አይደል የምለምነው የምለውን አስብና ጥሎችን ሁሉ ትቼ ወዴት ነው? ወደ ስራ፣ ወደ ስራ ነው አላማዬ። በጣም ወፍራም ነበርኩ። በጣም ግብዳ ነኝ። እንደው ለልጆቼ እያሰብኩኝ አልበላም። ዳቦ እንኳን ገዝቼ ይዤ መጥቼ እነሱ ጋር ስበላ ነው ደስ የሚለኝ። እና ለልጆቼ ያለኝ ትልቅ ቦታ አለ። እኔም አሁን ዘፋኝ ሆናለሁ እንደዚህ ሆናለሁ ብዬ ሳይሆን ለሰው ልጅ ያለኝን የውስጥን እንዴት ልግለጽ ፍቅርን ብዬ ነው ሳስብ ነበርኩና ዘፈኖችም ሙሉ ዘፈኖች የሚያቀነቅኑት ለሰው ልጅ ነው፣ ለአካባቢው እድገት ነው። ሰው ስትሆኙ የግድ ትልቁ አስገዳጅ በዚች ምድር ላይ ምንድን ነው? ሰው መውደድ ነው። ትልቁ ከሰው ጋር እኔ እኖራለሁ ካልሽ ሰው የግድ መውደድ አለብሽ። እኔ አሁን በቀደም ሲመጣ የትኛውንም መንግስት ሲመጣ እንደዚህ አልተቀበሉም። ማንም እንደዚህ እንጃ። እኔ ለእኔ በህይወት የመጀመሪያ ነው። ኤርፖርት ውስጡ እስከዚህ እስከ ከተማው ሞተር መኪና ምን ልበልሽ፣ ያ ሀብት ኖሮኝ ገንዘብ ኖሮኝ አይደለም፣ እግዚአብሔር በእኔ ውስጥ ያስቀመጠው ፍቅር ነው። ምን አለበት የኢትዮጵያ ሕዝብ ሙሉ እንደዚህ እኔ እንደተወደድኩ ሙሉ እንደዚህ ብንዋደድ፣ አንድችም ድህነት ከእኔ ቤት ወደዛ የውጭ ሀገር እርዳታም አንቀበልም። ፍቅር ካለን የኔን ቤት አንቺ መተሽ የምትበላ እሱ መጥቶ የሚበላ ያ መጥቶ የሚበላ ከሆነ ምንም እርዳታ አያስፈልግም። እኔም በኋላ አንቺ ቤት ሄጄ እበላለሁ። የኢትዮጵያ ሕዝብ ብር ተሸክመሽ ብትዞሪ ምንም አይመስለውም። ሰላም ሳትይ የሚያውቅሽ ሰው ሰላም ሳትይ በጎኑ ብታልፊ ይከፋዋል። በፌስታል ወይ በመዳበሪያ ብር ተሸክመሽ ብትሄጂ ደንታም የለውም። የኢትዮጵያ ሕዝብ ትልቁ ምንድን ነው? ሰላም ነው። እንዴት አደርክ ወይ እንዴት ዋሉ አባ ካልሽ ለሱ ትልቁ ሀብቴ ነው። እኛ ሀገር አይተሻል አይደለም? ጅብም የለም። ከብቶቹ መንገድ ላይ ነው አዎ፣ ውጪ ነው የሚያድረው።
ውጪ ናቸው እንዳለ።
በግም ውጪ ነው የሚያድረው፣ ከብት ምናምን፣ ጅብ ራሱ ርቆ ሄዶ። ስለዚህ እንደዚህ እኛን የሚጎዳን ነገር ፈጣሪ አርቆብን፣ እኛ ለምን ነው እርስ በርስ የምንራራቀው?
ጥሩ ነገር ነው የነገርከን። አሁን ደግሞ ልጆችን እንተዋወቃቸው እስቲ።
እሺ።
ጥራቸው።
ቡንጦ ተዋወቅ።
ደህና ነሽ? ቁጭ በይ እዚህ ጋር።
ክርክ።
ቁጭ በይ፣ ቁጭ በይ። ስምሽን እስቲ አስታውቂ።
ሊዲያ ታሪኩ።
ሊዲያ ታሪኩ። ስንተኛ ክፍል ነሽ?
ሶስተኛ።
ሶስተኛ። እስቲ ለአባትሽ ያለሽን ፍቅር ንገሪ። ትወጃለሽ አባትሽን? እስቲ ንገሪው።
አባቴን በጣም ነው የምወደው፣ እናቴን ነው የምወደው።
ቲቪ ላይ አይተሽው ታውቂያለሽ አባትሽን? ምን እያለ?
ደስታጌ ነው።
ስምህን አስተዋውቀን።
ሳቦን ታሪክ።
ማን?
ሳቦን ታሪኩ።
ሳቦን ታሪኩ። ጎበዝ። ስንተኛ ክፍል ነህ?
አንደኛ።
ትምህርት ጥሩ ነው? ስንተኛ ነው የምትወጣው?
አንደኛ።
ጎበዝ ጎበዝ ጎበዝ። የታሪኩን ዘፈን ታውቀዋለህ? ምን የሚለው?
ግስታኪና።
እስቲ ዝፈንልን።
ሳግለሰጸ አንተር ሳግለሰጸ ኢተር ሳቢንተ ዋዳ ገመር ታክሲ ዋቼ ክስጣጊን አርኪያ ሎንጌ አንድ አባቴ አንቺና አይዋ አንድ አጥንቴ ከየት መጣሽ? ምንጭ ደሬ ማን አለ አቤት ይበታ።
ሰማይንያ አቤት ማማሯ ወይኔ ምድር ወይኔ ወይኔ ምድር።
መጀመሪያ እግዚአብሔርን ነው የሚያመሰግነው። ከእግዚአብሔር ቀጥሎ ሰዎችን ነው የሚያመሰግነው። ለዚህ ደረጃ እንድደርስ አይዞ እኛ ከጎንህ ነን፣ ገንዘብ በመርዳትም በተለያየ ነገሩ ስለረዱኝ በጣም እግዚአብሔርንም እነሱን እርዳቸው። ሌላም እንደዚህ ባለቤቴንም አመሰግናታለሁ። የአካባቢ ሰዎችንም እኔ ከመጣሁ በኋላ እዚህ ሊቀበሉኝ ቤት ድንኳን ተክሎ ደጅ ላይ ለጠብቁኝ ሁሉ እግዚአብሔር ለነሱ የክብር ድንኳን ተክሎ ይጠብቃቸው። አመሰግናለሁ። እናንተንም ያንን የአባትን የተፈጠርኩበትን ቦታ የእርሻ ማሳይንም ከብቶቹንም ሰዎቹንም ምስኪን መሆናቸውን አይታችሁ በአይን ለመመስከር ስለበቃችሁ እናንተንም እግዚአብሔር ጥሩ ስራችሁን ይመስክርላችሁ። አመሰግናለሁ።
የምድር ስራ እንጂ ያስጠይቅ በሱ ፍት ሲንቆ ዘራ ያጸድቅ በሱ ፍት ሲንቆ ዘራ ያጸድቅ።